السلام عليكم ورحمة الله وبركاته። ውድ የነጁ ቲዩብ ቤተሰቦች እንደምን አላችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ውድ ቤተሰቦቼ ዛሬ አጭር መልእክት ከወንድማችን ከኡስታዛችን አለና አድርሱልኝ ማለት ነው። Like እና share በማድረግ መልእክታ በውጭ ሀገር ለሚገኙ ውድ እህት ወንድሞቼ ድረስ ማለት ነው።
الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على مبعوث رحمة للعالمين وعلى آله وصحبه أجمعين، أما بعد. يقول الله سبحانه وتعالى: يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد. وقال النبي عليه الصلاة والسلام: الكيس من دان نفسه وعمل لما بعد الموت، والعاجز من اتبع نفسه هواها وتمنى على الله الأماني، أو كما قال عليه الصلاة والسلام. إن شاء الله በዚህ አጠር ባለ ማስታወሻ ላይ ላስታውሳችሁ የምፈልገው ነገር በተለይ በስደት ዓለም ውስጥ ወይም ደግሞ በውጭ ሀገር ከሀገር ውጭ የምትኖሩ ሰዎች በተለይ አደራ የምለው ይሄን ማህበራዊ የሆነ ሚዲያን ማለት ነው social media ን ተጠቅማችሁ ዒልምን እውቀትን እንድትማሩ ዘንድ አደራ እላለሁኝ። እንደምታውቁት ወደ ሀገር ሲመጣ የኛ የሀገር ሁኔታን ሁላችሁም ታውቃላችሁ። እንደ ማንኛውም እንደዛ ዋይፋይ የተስተካከለ አይደለም፣ ወይም ደግሞ ኔትወርኩ ምናምን ወይም ደግሞ አቅሪ normal እንደዛው የተመቻቸ የሆነ ላይገኝ ይችላልና አትቀልዱን ለማለት ነው የምፈልገው። ከብዙ እህቶች ትሰማላችሁ፣ ከብዙ ወንድሞች ትሰማላችሁ፣ ተጠቀሙበት እያሉ። ለምን እነሱ በእርግጥ ምንድነው የሚባለው በአባባል ደረጃ ራሱ የሚባል አባባል አለ። በእጅ የያዙት ወርቅ ነሐስ ይመስላል ይባላል። አንድን ወርቅ ዝም ብለው በራሱ በእጃቸው ከያዙት ነሐስ ነው የሚመስለው፣ ምንም ትልቅነቱ አይታወቅም ማለት ነው። አሁንም ደግሞ እናንተ እንደዚሁ ያላችሁበትን ሁኔታ የምታውቁት ወይም ደግሞ በደንብ የምትገነዘቡት ከዛ ስትመጡ ነው። ከዛ ከመጣችሁ በኋላ ሀገር ስትገቡ፣ ሀገር ከገባችሁ በኋላ ኔትወርክ አስቸጋሪ ነው። ኔትወርካችን ፍጥነት የለውም። በተለይ ተለቅ ተለቅ ያሉ ከተማዎች ካልሆኑ በስተቀር በጣም ያስቸግራል ኔትወርክ ማለት ነው። እንደ ልብ እንደፈለግ መጠቀም አትችልም። ስለዚህ ተጠቀሙበት፣ ቂርአት ቅሩ፣ ዲንን ተከታተሉ፣ ቂርአትን ቅሩ። بارك الله فيكم። ዝም ብሎ አሁን አንዳንድ ሰዎች አሉ ከወንድም ከሴትም إلا من رحم الله ብዙ አመታትን እዛ ውጭ ይቀመጣሉ። ግን እንደዛ ኔትወርክ እንደዛ ያክል ባሪፍ ሁኔታ ተመቻችቶ ማህበራዊ ሚዲያ አላህ አገርቶት እንደዚህ ሆኖ ሳለ ይህንን በሐራም መልኩ መጥፎ ዝም ብሎ ሙዚቃና የማይረባ ነገራቶች ላይ ጊዜውን የሚያሳልፍ ማለት ነው። ይሄ አላህን Subhanahu Wa Ta'ala መፍራት አለብን። ይሄ አላሁ ጀለ ወዐላ በቁርአን ያለው إن السمع والبصر والفؤاد كل أولئك كان عنه مسؤولا ነው የተባለው። ስለዚህ በእንደዚህ በሐራም ነገር ከምንጠቀም፣ እንደዚህ መጥፎ ነገር ከምናይበት፣ ሐራም ከምንሰማበት ይልቅ ምን አለበት ጥሩ የሆነ ነገር ቁርአን ብናዳምጥበት ወይም ደግሞ ሙሐደራዎችን ብናዳምጥ፣ እንደዛ እያወረድን ቁርአን ብንቀራበት፣ ግሩፖች ገብተን ቻናል ውስጥ ገብተን የተለያዩ ትምህርቶች ብንከታተልበት እኮ ይሄ ለኛ ትልቅ የሆነ ምንድነው ትልቅ የሆነ አጅር የሚያስገኝ ነው አይደል? ቁርአን ስናዳምጥ ትልቅ የሆነ አጅር እናገኛለን አይደል? ወከዛሊከ የተለያዩ ዲኖች ስንማርም እንደዛው። ስለዚህ ቁርአን በመቅራት ላይ ያደራችሁ፣ ቁርአን በመቅራት ወከዛሊከ የተለያዩ ዒልሞችንም ደግሞ በመማር። ለምን አገሬ ገብቼ እማራለሁኝ ማለት በጣም ከባድ ነው። ከብዙ እህቶቻችንም እየሰማን እንዳለ ነው። መቼም በደረሰበት ሲመከር ሰው መልካም ይሆናል ማለት ነው። ስለዚህ ብዙ እህቶች ማለት ነው ከዛ ወደ ውጭ ከውጭ ወደ ሀገር ገብተው ለመቅራት ፍላጎት እያላቸው በኔትወርክ በጣም መድከምና በኔትወርክ መጨናነቅ የተነሳ ቅራታቸውን በቃ በጣም የተዳከመባቸው ሰዎች አሉ። ስለዚህ በተለይ አንዳንድ ቦታዎች ደግሞ አቅሪም ራሱ እንደ ልብ ላይ ይገኝ ይችላል።
ስለዚህ ይህንን እድል እንጠቀምበት። ቂራትን በመቅራት ላይ በደንብ ትኩረት ስጡ። በደንብ ቂራታችሁን ማሳመር አለባችሁ። ከዛሊከ በደንብ ተጠቀሙበት ይሄንን እዛ ያለውን እድል ማለት ነው። ዋይፋይ ነፃ እንደዚህ እየተጠቀማችሁ ወላሂ ዝም ብሎ በቀልድና ዝም ብሎ በዛዛታ ልታሳልፉት አይገባም። በዛዛታ ልታሳልፉት አይገባም። ጥንቃቄ አድርጉ። አላህ Subhanahu Wa Ta'ala ደግሞ መፍራት አለብን። እንደዚህ አይነት ሰዎች በተለይ በውጭ ሀገር እንደዚህ የኔትወርክ እንደዚህ የተመቻቸ ሁኔታ እያላቸው እንደዚህ ያልተጠቀሙበት ሀገር ላይ ሲገቡ ይኸው ተመልከቱ፣ በቃ ከዲን ግንዛቤ ወይም ደግሞ ቂራአት ከመቅራት ያፈገፍጋሉ ማለት ነው። አሁን እንደዚህ አይነት ሰዎች አብዛኛው እስቲቃማ የሌላቸው የሆኑ ሰዎች አላህ ይጠብቀን፣ ከውጭ ሀገር በሚመጡ ጊዜ በቃ እንዳለ ሓላቸው እንደመጀመሪያው የሚሆን ሰዎች አሉ። ለምሳሌ መጀመሪያ ላይ ውጭ ሀገር እያሉ ደህና ነበሩ፣ ከደህና ሰዎች ጋር ይውሉ ነበረ። ግን ሀገር ሲመለሱ ደግሞ ያንን ነገር ይተውና ወደ መጀመሪያው መጥፎ የሆነ ወደ ባህሪ ወደዛም የሚመለሱ ሰዎች አሉ። አላህ እስቲቃማን ይስጠን። ይህም ትክክል አይደለም። ሁሉም ቦታ አላህ Subhanahu Wa Ta'ala አለ። ስለዚህ እዛም ቢሆን ምን አለ? እዛም አላህ አለ፣ እዚህም አላህ አለ። ወይስ እዛ ብቻ አላህ አለ ማለት አይደለም። እዚህም ብንሆን አላህን Subhanahu Wa Ta'ala መፍራት አለብን። እዚህም ብንመጣም ደግሞ ያው እንደ ማንኛውም ጊዜ ማለት እንደዛ ያን ያክል አስደሳች ባይሆንም ማለት ኔትወርኩ በጣም አስቸጋሪ ቢሆንም የሚቀራ የሚያስቀራ ሰው ፈልገን ምናምን መቅራት እንደዚህም ዒልም መማር ከዒልም ጋር በቃ የተያያዥነታችን መላቀቅ የለበትም ማለት ነው። طيب መላቀቅ የለበትም። አሸይኽ አልፈውዛን ሐፊዘሁላሁ ተዓላ ተንቢሃት የሚባል ኪታብ አላቸው። ያው ታውቁት ይሆናል። አብዛኛው ስለ ሴቶች አህካም ብቻ የተነጠለ የሆነ ኪታብ ነው። አጠር ያለ ብዙም ረጅም ባይሆን ማለት ነው። እዛ ኪታብ ላይ ምን ይላሉ መሰላችሁ? ከሴቶች መካከል እኮ በምን በኒቃባቸው ሙናፊቅ ንፍቅናን የሚሰሩ ሴቶች አሉ። በምናቸው በጅልባባቸው ንፍቅና መየዕመልና የሚሰሩ ማለት ነው። በምን በጅልባባቸው በኒቃባቸው ሙናፊቅነት የሙናፊቅነት ተግባር የሚሰሩ ሰዎች አሉ፣ ሴቶች አሉ። እንዴት ናቸው ከተባለ ኒቃብ የሚያደርጉበት ቦታ ማህበረሰብ እነሱ ጋር ሲኖሩ احتጀብና ምን ይላሉ? ሒጃብ ያደርጋሉ አሉ። ከዛ ደግሞ ሒጃብ የማያደርጉበት አካባቢ ላይ ማህበረሰብ ሲመጡ ደግሞ ሒጃብ አያደርጉም፣ ይገላለጣሉ አሉ። ተመልከቱ። መሰለን ማለት ነው። ለምሳሌ ውጭ ሀገር ላይ ሒጃብ የሚደረግበት ኒቃብ የሚደረግበት ሀገር ላይ የተኖረ ከዛም እዛ ኒቃብ አድርገው መጥተው ሀገራችን ላይ ሲገቡ ሀገራችን ላይ ያው ብዙ የተለመደ ስላልሆነ ወከዛሊከ አብዛኛው ማህበረሰብ ራቁቱን ስለሚሄድና ከሙስሊሞች ሐታ ራቁት የሚሄድ ስለበዛ እንደ አንዳንድ ቦታ ላይማ በቃ የሆነ ኒቃብ ካደረጉ ለየት ያለ ፍጡር በቃ እንዳለ ለየት ያለ ነገር እንዳለ እንደመጣ ነው አድርገው የሚያስቡት። የው ማህበረሰባችን የዲን ግንዛቤ ብዙም ስለሌለው ማለት ነው። ስለዚህ እዛ ሀገር ላይ ሒጃብ አድርገው ወይም ኒቃብ አድርገው መጥተው ሀገራችን ላይ ሲገቡ ቦሌ አየር ማረፊያ ወይም ደግሞ እዛ ከመድረሳቸው በፊት ውልቅልቅ አድርገው ውጥርጥር ብለው መምጣት ምን ማለት ነው? ይሄ ሙናፊቅነት ነው። ሼኹ እንዳሉት ማለት ነው። ሙናፊቅነት በኒቃብ ሙናፊቅነት መስራት ትልቅ አደጋ ነው። ይሄ ራሱ እዛም ራሱ የሚፈልገው ምንድነው? ከወንድ መሰተር አይደል? እዚህም ቢሆን ወንዶች የሉም ያለው ማን ነው? ኢትዮጵያ ውስጥ ወንዶች የሉም ያለው ማን ነው? እንደገና ደግሞ እንደውም ዲን ያልተገነዘበ አይን አውጣ የሆነ ወንድ ነው እንደውም ያለው አይደለ? በየትም ቦታ ብትሄድ ኢላ መን ረሂመላህ። ስለዚህ እዚህ ነው እንደውም ራስን መሰተሩ በጣም የሚያስፈልገው። ራስን መሰተሩ በጣም የሚያስፈልገው የዲን ግንዛቤ በጣም ያነሰበትና በጣም የሳሳበት ስለሆነ ማለት ነው። ስለዚህ ጥንቃቄ ማድረግ ያስፈልጋል። ሀገርም ሲገባ ከዲን ማፈንገጥ አይደለም፣ በዛው መቀጠል ነው እንጂ ካለንበት ወደ ኋላ ምንሸሽ ከሆነማ ይሄ ጥቅም የለውም። አላህ Subhanahu Wa Ta'ala እስቲቃማን ለሁላችንም አላህ ይለግሰን፣ አላሁ ጀለ ወዐላ ይለግሰን። እናም ቂርአት ላይ አደራችሁን ቂርአትን ቅሩ። እዛ ያላችሁ ይሄን social media ተጠቀሙበት። ቂርአትን በመቅራት ዲናችሁን በመገንዘብ ላይ አደራ አደራ አደራ። ይኸው አገራችን ከገባችሁ በኋላ ብዙ ነገር እንዳለው ሁላችንም እናውቃለን ማለት ነው። በ data ነው የሚሰራው።
ከዛሊከ data ውም ሆኖ ደግሞ አጥጋቢም አይደለም። ይኸው አንዳንድ አሁን ይኸው ተለቅ ተለቅ ያሉ ከተማዎች ላይ እየተሻሻለ እየመጣ ነው እንጂ ብዙም አጥጋቢዎች አሉ። በተለይ ገጠር አካባቢ ላይ በጣም ያስቸግራል። ስለዚህ እዛ እያላችሁ በደንብ ተጠቀሙበት ለማለት ነው የምፈልገው። ጠይብ፣ እዚህ ከመጡ በኋላ ከመጸጸት እዛ እያለ በደንብ ተጠቅሞ ያለውን ጊዜ በደንብ ተጠቅሞ መምጣት ያስፈልጋል። እናም እስቲቃማ ይኖረን፣ በሐቅ ላይ እንጽና። አላህን ስብሐነሁ ወተዓላ የትም ቦታ ሆነን መፍራት ነው ያለብን እንጂ እዛ ብቻ ሳይሆን እዚህም ብንመጣም አላህን መፍራት አለብን። እዛ የተከለከልናቸው ነገራቶችን ቢሆን እዚህም ቢሆን መከልከል አለብን ማለት ነው። ከተለያዩ ሐራም ከሆኑ ነገራቶች ከወንድ ጋር ከመቀላቀል፣ እንደዚሁም ሰውነትን ከማራቆት የመሳሰለ ይህ እንደዚህ ነገራቶች ሁሉም መከልከል አለብን ማለት ነው። ኢንሻአላህ አላህ ስብሐነሁ ወተዓላ ሁላችንም ተጠቃሚ አላህ ያደርገን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه، وصلى الله وسلم وبارك على نبينا محمد.